ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁ በቅድሚያ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like ና share ም እንዳይረኩኝ ወደ ዜናዎችም የምገባም ነው የሚሆነው። በቅድሚያም እንግዲህ ያረኩት ዜና ይስምራ ሊቨርፑል የ sponsorship ውሉን ሊያራዝም ነው። የመርሴዱ ክለብ ሊቨርፑል የማሊያ ላይ ስፖንሰራቸውን ስታንዳርድ ቻርተር ባንክ ውል ለተጨማሪ 4 ዓመታት ማራዘማቸው ይፋ አደረገ። ሊቨርፑሎች አሁን ላይ ከሚያገኙት 40 ሚሊዮን ፓውንድ የተሻለ ክፍያ ከስታንዳርድ ቻርተር ባንክ በአዲሱ ስምምነታቸው እንደሚያገኙም ተገለጸ። ስታንዳርድ ቻርተር ባንክ እስከ 2026/27 የውድድር የሊቨርፑል የማሊያ ላይ ስፖንሰር በመሆን አብረው በጋራ እንደሚሰሩም ነው የተዘገበው ማለት ነው። እንግዲህ ለእስከ 2026 ድረስ በሊቨርፑል ማሊያ ላይ ስታንዳርድ ቻርተር የሚለውን መለያ ወይም ደግሞ የሚለውን የ sponsorship ስምን ነው የምናየው ማለት ነው፣ አዲስ ነገር ካልተፈጠረ። የቶተናም ተጫዋቾች በኮቪድ ተይዟል። በደቡብ ኮሪያ የቅድመ ውድድር ዝግጅታቸውን እያደረጉ የሚገኙት ቶተናሞች ሁለት ተጫዋቾቻቸው በኮቪድ መያዛቸው ታወቀ። አሰልጣኙ አንቶኒዮ ኮንቴ እንዳሳወቁት የክለቡ አዳዲስ ፈራሚዎች ያሲን ቢዙማና ፍሬዘር ፎስተር በቫይረሱ መያዛቸውን ከትላንቱ ጨዋታ በኋላ የትላንቱ ጨዋታም እንዳመለጣቸውም ተገልጿል ማለት ነው። ያመለጣቸው ምክንያትም በኮቪድ በመያዛቸው እንደሆነም ነው የተነገረው። ያሲን ቢዙማና ፎስተር ክለቡ ባረፉበት ሆቴል ለ7 ቀናት ራሳቸውን አግልለው እንደሚገኙም ነው የተነገረው። የኔይማር ቀድሞ መገኘት አነጋጋሪ ሆኗል። ብራዚሊያዊ የፓሪስ ሴን ዠርመን አጥቂ ኔይማር ጁኒየር የፒኤስጂ ተጫዋቾች ልምምድ ከማድረጋቸው ከአንድ ሰዓት ተኩል ያለ በላይ ጊዜ ቀደም ብሎ ተገኝቷል። ብራዚሊያዊ አጥቂ ኔይማር ቀደም ብሎ የተገኘበት ምክንያት ቅጣት ምቶችና ፔናልቲን ለመለማመድ እንደሆነ ታውቋል ይለናል ሊኪዩፒ። እንግዲህ በጣም ከኔይማር ያልተጠበቀ ነገሮች ነው እያሳየ የታየው ማለት ነው። እጅግ አስደናቂ ሆኗል። የኔይማር አንድ ሰዓት ተኩል በፊት ከዋናው ወይም ደግሞ ሙሉ ቡድኑ ከሚገባበት ሰዓት ቀደም ብሎ መግባቱ። ወደ ዝውውር መረጃዎች ሳመራ መድፈኞቹ ተጫዋቹን ለማስፈረም ንግግር ጀምሯል። በሚካኤል አርቴታ የሚመሩት አርሴናሎች በዝውውር መስኮቱ ከማንቸስተር ሲቲ ሁለተኛ ተጫዋች ለማስፈረም ንግግር መጀመራቸው ታወቀ። አርሴናሎች ሊሳንድሮ ማርቲኔዝን ለማስፈረም የነበራቸውን ሂደት አለመሳካቱን ተከትሎ ፊታቸውን ወደ አሌክዛንደር ዚንቼንኮ ማዘዋወራቸው ተገለጸ። ማንቸስተር ሲቲዎች ትክክለኛ የዝውውር ሂሳብ ከአርሴናል ካቀረቡላቸው የ25 ዓመቱን ዩክሬናዊ ተጫዋች ዚንቼንኮን እንደሚሸጡላቸው ተዘግቧል። አርሴናሎች እንግዲህ ከአያክስ ሊሳንድሮ ማርቲኔዝን ለማስፈረም ከማንቸስተር ዩናይትድ ጋር አንገት ለአንገት እስከ መጨረሻው ድረስ ተያይዘው ነበረ። ሆኖም ግን በመጨረሻ በነ ኤድዊን ቫንደርሰን እንዲሁም በኤሪክ ቴንሃግ ተጽዕኖ ወይም ደግሞ በእነዚህ ሁለቱ ሰዎች አማካኝነት ሊሳንድሮ ማርቲኔዝ ወደ ማንቸስተር ቀጣይ ማረፊያው ለማድረግ እንደተሰማ ነው ፋብሪዚዮን በመረጃው ይዞ የመጣው ማለት ነው። አርሴናሎች አሁን በዚህ ምትክ ሌላ ተጫዋች ለማስፈረም እያሰቡ ነው የሚገኙት። እንግዲህ ቀዳሚ ምርጫቸው ያደርጉትን የማንቸስተር ሲቲውን የግራ መስመር ተመላላሽ አሌክዛንደር ዚንቼንኮ ነው። እንግዲህ ማንቸስተር ሲቲዎች ዚንቼንኮ ትክክለኛ ዋጋ የሚቀርብላቸው ከሆነ ተጫዋቹን እንደሚለቁትም ማሳወቃቸው ነው የተገለጸው። ክርስቲያኖ ሮናልዶ በቼልሲ እንደተናገረው የሮሜሎ ሉካኩ ተተኪ በማድረግ ላይ የሚገኙት ቼልሲዎች በዝውውር መስኮቱ ክርስቲያኖ ሮናልዶ ለማስፈረም ምንም አይነት ሙከራ እንደማያደርጉም ተገለጸ። አዲሱ የቼልሲ ባለሀብት ቶዲ ቦህሊ ከወራት በፊት ከተጫዋቹ ወኪል ሆርጌ መንዴዝ ጋርም በመገናኘት መወያየታቸው ታውቋል። አሁን በወጡ መረጃዎች ቼልሲ በተጠናቀቀው የውድድር ዓመት 24 ጎሎች ማስቆጠር የቻለውን ክርስቲያኖ ሮናልዶ ለማስፈረም ምንም አይነት ሙከራ እንደማያደርጉም ተዘግቧል። ይህን መረጃም እንግዲህ የመጨረሻ ውሳኔ የተሰጣቸው የነበረው አሰልጣኝ ቶማስ ቱሄል በዚህ ሰዓት ላይ አጥቂ መስመራቸውን ለማጠናከር ቅድሚያ የሚሰጡት አይደለም። የሌሎች ቦታዎችን ማስፈረም ያለባቸውን ካስፈረሙ በኋላ ለዚህ ቦታ ትኩረት ይሰጣሉ። ሆኖም ግን የክርስቲያኖ ሮናልዶ ዝውውር ግን እንደሚፈልጉት እንደማይፈልጉትም ነው የተነገረው ማለት ነው። ምክንያቱም ከእሳቸው የጨዋታ ፍልስፍና ጋር እንደማይሄድ ስለተገነዘቡ ይመስላል። ባየር ሙኒክ ተጫዋቹን ውል ሊያራዝም ነው። የቡንደስሊጋው ኃያል ክለብ ባየር ሙኒክ በተለያዩ ክለቦች እየተፈለገ የሚገኘውን የመስመር ተጫዋቻቸውን ኮንትራት ሊያራዘሙ መሆኑ ተገለጸ። ሙኒኮች ጀርመናዊውን ሰርጊ ግናብሪን ኮንትራት እስከ 2027 ውድድር ዓመት ድረስ ለማራዘም በሂደት ላይ መሆናቸውም ተዘገበ። በቼልሲና በአርሴናል እየተፈለገ የሚገኘው ይህ የመስመር አጥቂ ጀርመናዊው ሰርጊ ግናብሪ ከባየር ሙኒክ ጋር እስከ 2027 ኮንትራት ሊያራዘሙለት እንደሆነም ነው አንዳንድ መረጃዎች የተነገረው ማለት ነው። ስለዚህ ራፊኒያ ያመለጣቸው አርሴናል እና ቼልሲዎች አሁንም በድጋሚ ተጫዋች ኮንትራት ካራዘመ ያመልጣቸዋል ማለት ነው። ሊሳንድሮ ማርቲኔዝ ልምምድ ማቆሙ ተገለጸ።
አርጀንቲናዊ የአያክስ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ የሚደረገውን ዝውውር ተከትሎ በአያክስ የዛሬ የልምምድ መርሃ ግብር አለመታደሙ ተዘገበ። በሁለቱ ክለቦች መካከል የሚደረገው ድርድር በታቀደለት መልኩ የሚጠናቀቅ ከሆነ ሊሳንድሮ ማርቲኔዝ የዩናይትድ የቡድን አባላትን በአውስትራሊያ የሚቀላቀል እንደሆነም ተዘግቧል ማለት ነው። እንደውም ከዚህ በተለይም ከኤሪክሰን በፊትም ቀድሞ ሊቀላቀል እንደሚችልም ተዘግቧል ማለት ነው። እንግዲህ ይህ ነገር በዛሬው ዕለት ማንቸስተር ዩናይትዶች በተጨማሪ 50 ሲደመር 5 ሚሊዮን ፓውንድ ከአያክስ ጋር ስምምነት ደርሷል። ተጫዋቹም እንግዲህ ከጉዳት ጋር በተያያዘ ነው ዛሬ ጉዳት እንዳይደርስበት ታሳቢ ማድረግ ነው በዛሬው ዕለት ልምምዱን ማድረግ ወይም ደግሞ ልምምዱን ለማቆም የተገደደው ማለት ነው። እንግዲህ በቅርቡ ሰዓታት ወይም በመጪው 24 ወይም 48 ሰዓታት ውስጥ የዚህ ተጫዋች የማንቸስተር ዩናይትድ እንደ አዲስ ተጫዋች በመሆን ማንቸስተር ዩናይትድ ይፋ ያደርጋል ተብሎም ይጠበቃል። የማርሴሎ ቀጣይ ማረፊያ። ብራዚሊያው የግራ መስመር ተጫዋች ማርሴሎ ከሪያል ማድሪድ ጋር መለያየቱ ተከትሎ ቀጣይ ማረፊያውም እጅግ ይጠበቃል። በሲቪያው የሚስተዳደረው የጣሊያኑ ክለብ ሞንዛ ለማርሴሎ የዝውውር ጥያቄ ለማቅረብ ማገዳቸውን ጥያቄ ማቅረባቸውም እንግዲህ ለማቅረብ መዘጋጀታቸውም ነው እየተነገረ ያለው ማለት ነው። እቅዳቸው ውስጥ እንዳስገቡ ነው የዚህን ተጫዋች ኮንትራት ለማስፈረም። ጄሴ ሊንጋርድ ወደ አሜሪካ። ከማንቸስተር ዩናይትድ ጋር በተጠናቀቀ የውድድር ዓመት የተለያየው ጄሴ ሊንጋርድ በአሜሪካው ክለብ እንደሚፈልግ ተገለጸ። ከቀናት በፊት ዋይን ሩኒን አሰልጣኝ አድርገው የሾሙት ዲሲ ዩናይትዶች ያለ ክለብ የሚገኘው ጄሴ ሊንጋርድ ፈላጊ መሆናቸውም ታውቋል። ቼልሲ ተጨማሪ ተጫዋቾችን ለማስፈረም ንግግር ጀምረዋል። ራሂም ስተርሊንግን በይፋ በትናንትናው ዕለት ያስፈረሙት ቼልሲዎች የኋላ መስመር ተጫዋች ፕሬስኔል ኪምፔምቤን ለማስፈረም ከፒኤስጂ ጋር ንግግር መጀመራቸው ተገለጸ። የሊጉ ሻምፒዮን ፒኤስጂ ትክክለኛው የዝውውር ሂሳብ ለ26 ዓመቱ ተጫዋች ፕሬስኔል ኪምፔምቤ ከቀረበላቸው ለመሸጥ ዝግጁ መሆናቸው ተዘገበ። ቼልሲ የግራ ተከላካይ ክፍላቸውን ለማጠናከር በማሰብ ከፒኤስጂ ጋር ድርድር እያደረጉም ይገኛሉ። ከቼልሲ በተጨማሪ ጁቬንቱስ ኪምፔምቤን ለማስፈረም ፍላጎት ሲኖራቸው ከፒኤስጂ ጋር ንግግር እያደረጉ እንደሚሆንም ተጠቁሟል። ግን ይህ የሚሆነው ወደ ጁቬንቱስ የሚሄደው የማቲያስ ዲላይት መልቀቅ እውን ከሆነና ከሆነ ብቻ እንደሆነ ተዘግቧል። ማንቸስተር ዩናይትዶች ከባርሴሎና ጋር በፍሬንኪ ዲዮንግ ዝውውር ላይ ተጨማሪ ንግግር በኋላ ሙሉ ስምምነት ላይ ተደረሰ። የ85 ሚሊዮን ዩሮ ዋጋ መጀመሪያ 75 ሚሊዮን ዩሮ እና እየታየ የሚጨምር ወይም ደግሞ advance የሚባለው 10 ሚሊዮን ዩሮም ስምምነት እንደደረሱ የተዘገበው። አሁንም ቢሆን ዩናይትድ እና ዲዮንግ በግል ሊስማሙ አልቻሉ። ምክንያቱም ዲዮንግ በባርሴሎና መቆየት ስለሚፈልግ፣ በባርሴሎና መቆየት የፈለገበት ዋነኛው ምክንያት ባርሴሎና በኮቪድ አማካኝነት ያልከፈለው 17 ሚሊዮን ዩሮ ቀሪ ሂሳብ ስላለው ብቻ ነው እንጂ ሌላ ነገር የተያዘ ነገር የለውም። ብዙዎቹ ጋር ውዥንብር ፈጥሯል። እንግዲህ ተጫዋች ባርሴሎና መቆየት ይፈልጋል ሲባል እንግዲህ ማንቸስተር ዩናይትድን አይፈልግም ማለት እንዳልሆነም እንድትረዱ ትፈልጋለሁ። እንግዲህ ይህ ተጫዋች ከባርሴሎና ጋር ያለው ቀሪ ገንዘብ አለ ወይም ደግሞ ከወራዊ ደሞዙ የተቀነሰው፣ የተቆረጠው፣ ያልተከፈለው ቀሪ 17 ሚሊዮን ፓውንድ፣ 17 ሚሊዮን ዩሮ ክፍያ አለው። ያ ክፍያ ባርሴሎናዎች ከሰጡት ይህ ተጫዋች ወደ ማንቸስተር ዩናይትድ ለመሄድ ተዘገበው። አሴንሲዮ መቆየት ይፈልጋል በሪያል ማድሪድ። ስፔናዊ የሪያል ማድሪድ አጥቂ ማርከስ አሴንሲዮ በዚህ የውድድር ዝውውር መስኮት የስፔኑ ክለብ ሪያል ማድሪድ መልቀቅ አይፈልግም። ስፔናዊ አጥቂ ማርከስ አሴንሲዮ ከሪያል ማድሪድ ጋር ያለውን ኮንትራት ሲገባደድ ለሌሎች ክለቦች እሱን ይፈልጉታል ብሎም ያስባል። የሪያል ማድሪድ አጥቂ ማርከስ አሴንሲዮ ፍላጎቱ ከሪያል ማድሪድ ጋር ያለው ኮንትራት ሲጠናቀቅ ወደ ሌላ ክለብ ማቅናት እንደሆነም ተዘግቧል። ስለዚህ ኮንትራቱ ሳይጠናቀቅ በፊት ወዴትም ክለብ እንደማያመራም ነው የሚያሳየው። ታንጋንጋ ወደ ኒውካስትል። ኒውካስትል ታንጋንጋ ለለንደኑ ክለብ ቶተናም በውሰት ውል ማስፈረም ይፈልጋሉ። የእንግሊዙ ክለብ ኒውካስትል ታንጋንጋን ለማስፈረም ከኤሲ ሚላን እጅግ ከፍተኛ ፉክክር ይጠብቃቸዋል። የኒውካስትል የውሰት ውል ጥያቄ የመግዛት ግዴታ ያካተታል። ይህም የለንደኑ ክለብ ቶተናምም ይማርካልም ተብሎ የሚታሰበው። ስለዚህ ከኤሲ ሚላን ይልቅ ለኒውካስትል የመሄዱ ዕድል የሰፋ ይመስላል። በመጪ ጁቬንቱስን ይጠባበቃሉ። እነማ ባየር ሙኒክ ለጁቬንቱስ ተከላካዩ ማቲያስ ዲላይት ያቀረበውን የመጀመሪያ የዝውውር ሂሳብ በጁቬንቱስ ውድቅ ማድረጉ ይታወሳል። የቱሪኑ ክለብ ጁቬንቱስ ከማቲያስ ዲላይት ዝውውር ወደ 80 ሚሊዮን ዩሮም ይፈልጋሉ። የጣሊያኑ ክለብ ጁቬንቱስ ባየር ሙኒክን ለዲላይት ያቀረቡትን ጥያቄ እስኪያሻሽሉ በመጠበቅ ላይ ናቸው። ያሳለፍነው የውድድር ዓመት የቡንደስሊጋው ሻምፒዮኖቹ ባየር ሙኒክ ለዲላይት በዚህ ሳምንት መጨረሻ አዲስ ጥያቄ ያቀርቡለታል ተብሎም ይጠበቃል።
የጣሊያኑ ክለብ ዩቬንቱስ እና ባየር ሙኒክ የሚያደርጉት ድርድርም ቀጠለም ነው የተዘገበው ማለት ነው። እንግዲህ ጁቬንቱስ እንደተናገሩት ከሆነ ይህ ተጫዋች ከአያክስ ያስፈረሙበት ዋጋን ከዛ በታች እንደማይቀበሉም ነው የተናገሩት ከመጀመሪያው። ስለዚህ ባየር ሙኒኮች ከ80 ሚሊዮን ዩሮ በላይ ማቅረብ እንዳለባቸውም ነው አንዳንድ መረጃ ምንጮች የሚያሳዩት። ለዛሬ ያዘጋጁላችሁ ለስፖርት የመረጃዎቼ እነዚህን ይመስሉ ነበሩ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት።